ሰላም ውድ የዩቱብ ተከታታዮች ሰላም፣ እንዴት ናችሁ? እንግዲህ ዛሬ ከርዕሱ ላይ እንደምታዩት እኛ ሸቃሎች ይቅር ብለንሻል ጌታ ይማርሽ የሚል ነው። እሱም ለማን ነው? ለቴምር ነው ማለት ነው። እንደ አንድ ሰው እኔ አዝኜባት ነበር ማለት ነው። የእናንተም ባላቅም እኔ አዝኜባት ነበረ። ያኔ በሙና በእሷ መካከል በተደረገው ነገር ሁሉ በሚዲያ በወጣው በአይናችን ሳናይ ማለት ነው። ያው አዝነናል። ግን እኔ ይቅር በሉኝ ብለሽ ብላ ትላንትና ስታወራ በጣም አዝኜ ነበር እና የኢትዮጵያ ሕዝብ ደግሞ በጣም አሮሩ ነው። እንደኔ ያዘናቸው አረብ ሀገሩ ናቸው። ስለ አረቦች ምናምን ተናግራለች። ስለ አረብ ቤት ስለሚሰሩ ስለ ሸቃሎች ማለት ነው ተናግራለች በተባለ ጊዜም በጣም አዝኜባት ነበረ። ስለዚህ እኔ ከልቤ ይቅር ብዬሻለሁ። እግዚአብሔር አምላክ ምሕረት ያደርግልሽ። እህቶቼን አረብ ሀገር ያሉትን ሙሉ በማካተት ማለት ነው። ያው ኢትዮጵያዎች እንናደዳለንም ወዲያው ደግሞ የምህረት ልብ አለንና ይቅር ብለንሻል ማለት ነው። እግዚአብሔር ይማርሽ። በሰው ሀገር ያላችሁ ሁላችሁም ደግሞ ይቅር በሏት፣ ጸልዩላት፣ ጸሎት አድርጉላት። አሁን ያለችው ሁኔታ ያው የሚያስጠላና የሚያስፈራ ነው። ምክንያቱም ሕክምናም እያገኘው አይደለም፣ ወጥቻለሁ ከሕክምና ቦታ ወደ አሜሪካ ልሄድ ነው ብላ ነበረ። እግዚአብሔር አምላክ የአሜሪካ መንገዱን የሚያቀናልሽ ደግሞ በሰላም ድነሽ ተርፈሽ ለእናትሽ ወደ ስራሽን በሰላም እንድትመለሽ እግዚአብሔር አምላክ ፍቃድ ይሁንልሽ። አንድ እዚህ ጋር ደግሞ ለእህቶች የምለው ነገር አለ ማለት ነው። ምንድን ነው እሱ? ወንድ ቢሄድ ወንድ ይመጣል። አለቀ ነገሩ። እዚህ ጋር ወንድ ቢሄድ ወንድ ይመጣል። ምንድን ነው እሷ የተፈጠረው ምንድን ነው እሱ? ከጓደኛዬ ፍቅረኛዬ 6 ዓመት ነበረ፣ ሌላ ሴት እንግዲህ ይዟል ብለው ወሬ ሲያወሩላት ይመስለኛል። እቤት ድረስ ስትሄድ ያው ትይዘዋለች ማለት ነው። ስለዚህ ወንድ እንኳን አንቺና አንቺ አሁን ተምር ማለት ንብረት አለኝ፣ ሀብት አለኝ፣ ብርም አለኝ፣ በቂም አለኝ የምትል፣ እውቀትም አለኝ የምትል ልጅ እራሷን መጠጥ ጠጥታ ከመኪና ጋር ካጋጨች፣ ብዙ ደግሞ ሚዲያ ያላወቃቸው እህቶቻችን ወይ ደግሞ ምንም ያሌላቸው ሰው ቤት ሰራተኝነት፣ አሁን እኛ ሸቃላን ሸቃልነት ሰርተን አረብ ቤት ተቃጥለን ሰርተን ማለት ነው ለወንድ ለኑሮ ይሆነናል ብለን ሰተነው ብራችንንም ይዞ የሚጠፉ አሉ ማለት ነው። ብዙ አሉ እንጂ ላሁን ብዙ። ስለዚህ እናንተ እህቶች አንደኛ ብራችሁን አትስጡ። አንደኛ ብራችሁን አትስጡ። ለምትሰጡት ሰው እወቁ። ባለትዳር ብትሆኑ ራሱ እወቁ። ዘመዶቻችሁ አጠገቧቸው ካሉ፣ የሚሰራውን ስራ ካዩ፣ ድርጊቱን ስራውን ካዩ፣ እየሰራ ነው ወይ ትክክል ብለው መረጃ ከሰጧችሁ ብር ስጡ። አለበለዛ ብራችሁን አትስጡ። ደግሞ ሰጣችሁ አይደለ? ሰጣችሁ ከተበላ በኋላ ሄዳችሁ check ካረጋችሁ በኋላ ነፍሳችሁን አታጥፉ፣ አይምሯችሁንም ጠብቁ። ምክንያቱም ነገ መቀየር ትችላላችሁ። ትላንትና 5 ሳንቲም ያሌለሽ ሴትዮ 300 ሺህ 400 ሺህ ብር ሰጠሽ ለወንድ ከሰጠሽ እና ያ ወንድ ቃሉን አክብሮ ሳያከብር ቀርቶ ከበላሽ አንቺ ነገ ሚሊዮን የማይኖርሽ ምክንያት የለውም። ነፍስሽ ነው በቃ። የማያልፍ ቀን የለም፣ የማያልፍ ነገር የለም፣ የማይመጣ ብርም የለም፣ የማይመጣ ንብረትም የለም። ነፍስሽ ከጠፋች ግን በፍጹም ልትመለስ አትችልም። ነፍስሽን በፍጹም በ5 ሳንቲም ብር ልትገዣት አትችይም። በሚሊዮን በስንት ቤተሰቦችሽ ተሰባስበው ነፍስሽን እንግዛ ቢሉ ነፍስሽን አትገዢም። ስለዚህ ተጠንቀቁ፣ ስታደርጉ ተጠንቀቁ። ካደረጋችሁ በኋላ ደግሞ ለምን ተደረገብን ብላችሁ ነፍሳችሁን እንዳታጠፉ። አንደኛ ሲኦል ነው የምትገቡት። መጀመሪያም ሲኦል ያለው ኑሮ ነው የኖራችሁት። ድጋሜ በሰማይ ቤት ደግሞ ሲኦል የሆነ ኑሮ ነው የምትኖሩት። ስለዚህ ተጠንቀቁ፣ ተጠንቀቁ፣ ለመስጠት ተጠንቀቁ። ከሰጣችሁ በኋላ ደግሞ ውድ የሆናችሁ ነፍሳችሁን እንዳታጡ፣ አይምሯችሁን እንዳታጡ። እማያልፍ ቀን የለም፣ የማያልፍ ቀን የለም። ስለዚህ ሁሉም ያልፋል እና ጠንከሩ፣ በርቱ።
ልብስ እያማራችሁ፣ ሻሽ እያማራችሁ፣ እኔ አሁን ፀጉሬን አልፈታም። በፀጉሬ ይሄ ልብስ ሰልችቶኛል፣ ግን ነገ ያልፍልኛል ብዬ ነው የምሰራው አይደለ? እኔ ደግሞ አላውቅበት ብዬ ብሬ ሰጥቼ ቢበላ ነገ ደግሞ ሌላ ቀን ነው። ውድ ነፍሳችሁን አታልከስክሷት። ውድ ነፍሳችሁን አታጥፏት። በእግዚአብሔር የተከበረች ነፍሳችሁን አታርክሷት። እግዚአብሔር ለነፍሳችሁ እንጂ ለብራችሁ አይደለም የተሰቀለው ማለት ነው። ወደ ሲኦል አትግቡ፣ ብራችሁንም አትስጡ። ከሰጣችሁ ደግሞ በቃ ይሄ ሰው ቢሄድ ለበጎ ነው። በቃ ነገ ሌላ ሰው ይመጣል፣ መልካም ሰው፣ ጥሩ ሰው፣ ንብረት ሁሉ ነገር። ዛሬ ንብረት ይዞ ቢሄድ ንብረት ይዞ የሚመጣ ወንድ ደግሞ አለ። በእናት ስር ዘጠኝ ወንድ አለ። በአንድ እናት ስር ዘጠኝ ወንድ አለ። ስለዚህ ጠንካራ ሴቶች ሁኑ፣ አትልፈስፈሱ። ወንድ ይሂዳ ይሂድ፣ ወንድ ቢሄድ ወንድ ይመጣል። አለቀ ነገሩ። ብሬን ይዞ ህይወቴን ተጫውቶብኝ 6 ዓመት እና 6 ዓመት 10 ዓመት ተጫወተብሽና አንቺ እድሜ ልክሽን አፈር ድሜ ስር አንድ ቀን እንኳን ሳልፍልሽ መሞት አለብሽ? በፍጹም የለብሽም። በፍጹም የለብሽም። ጀግና ሴት መሆን አለብሽ። እሺ። ስለዚህ ነፍሳችሁን እንዳታረክሱ። የዛሬ መልእክቴ ይሄ ነው። ጸሎት አድርጉላት፣ እግዚአብሔር ይማራት። ሰላም ሁኑ። ሰላማችሁ ብዝት ይበል። Bye። Like፣ share፣ subscribe ማድረግ እንዳትረሱ።